السلام عليكم ورحمة الله وبركاته። بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد። ሌላው ደግሞ በዚህ ሰሞን እንግዲህ የሚበዛው ጥያቄ ምንድን ነው? ያው በተለያዩ አጋጣሚዎችም እየተመለሱ ያለ ቢሆንም ሰሞኑን ግን ወቅቱ ስለሆነ ብዙ ጥያቄዎች ይነሳሉ። ይህም ጥያቄ ምንድን ነው? ቀዳ ያለባቸው ሰዎች የሸዋልን ጾም ከመጾማቸው በፊት ነው ማውጣት ያለባቸው ወይስ ከሸዋል በኋላም ቢሆን ችግር የለውም የሚለው ነው። ዑለማዎች ብዙዎቹ የፈለገውን ሁለቱም ይቻላል ይላሉ። ሁለቱም ይቻላል ይላሉ። ሸዋልንም ቀዷውን ሳይጾም መጾም ይችላል። ሸዋልን ሳይጾም ቀዷውን መጾም ይችላል። በመቻሉ ጉዳይ ላይ ብዙዎቹ ኺላፍ የላቸውም። እነማ የትኛው ነው የሚበልጠው በሚለው ላይ ነው። አንዳንዶቹ ሸዋል የሚያመልጣት ከሆነ የሚያመልጠው ከሆነ ይሄ ቀዷ የሚያወጣው ሰው የሸዋል ቀኑ የተገደበ ስለሆነ ቀዷኡ ምንጊዜም ሊያወጣው ስለሚችል ሊያመልጠው የሚችለውን ነገር ያስቀድም ሸዋልን የሚሉ ሰዎች አሉ። ሌሎቹ ደግሞ አይ የሚያመልጠውም ቢሆን ቀዷኡን ማውጣት አለበት የሚሉ አሉ። ሼኽ መሐመድ ሳልሕ አልዑተይሚን ረሒመሁላህ እሳቸው ግን አንድ ሀሳብ ይዘው ብቅ ብለዋል። የረመዳን ቀዷ ያለበት ሰው ሸዋል መጾም ፋይዳ የለውም ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም ረመዳንን ጾሞ ሸዋልን ያስከተለ ነው ያሉት። ቀዷ ያለበት ሰው ረመዳንን እኮ ገና አልጾመም አልጨረሰም። ቃሉ መን ሳመ ረመዳን ሱመ አትበዐሁ ሲተ ሚን ሸዋል የሚለው ቃል ረመዳንን ጾሞ ያስከተለው የሚል ረመዳን ሳይጾሙ ሸዋልን መጾም ፋይዳ እንደሌለው ነው የሚያመለክተውና መጀመሪያ ሸዋልክን አዘግይና ቀዷእህን ጹም ነው የምንለው የሚል ቁርጥ ያለ ሀሳብ አላቸው። ስለዚህ አስጊ ነው። እኔ ያው የሼኽ ሳልህ አልዑተይሚን ሀሳብ ነበረ የገባኝ። አንድ ሐዲስ ብቻ ትንሽ አስቸግሮኛል። ምክንያቱም እሱ ምንድን ነው የሚለው ዓኢሻ ረዲየላሁ ተዓላ አንሃ የረመዳንን ቀዳ ሻዕባን ላይ ነበር የማወጣው እስከዚያ ድረስ ጊዜ አጥቼ በማለት ይናገራሉ። እስከዚያ ድረስ የረሱል ዓለይሂ ሰላቱ ወሰላም ሐቅ ስላለብኝ ከእሳቸው ጋር ስለማለይ በዚያን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ሻዕባን ላይ ብዙ ጾመኛ ስለሚሆኑ በዚያን ጊዜ ነበር የማወጣው የሚለው ነገር ይህንን ያመለክታል ይላሉ። ይሄ ሐዲስ ባይኖር የሼኽ ዑሰይሚን የመጨረሻው ሐሳብ ይሆን ነበር።